ሰላም ሰላም ቤተሰቦች፣ ኑ እንደውም እንጥረግ አብረን። ስራ ክቡር ነው። እኔም ሳልሾጥጥ አልቀርም መሰለኝ፣ ጽዳቱን አጧጡፌዋለሁ። ስራ ክቡር ነው በሚለው ያጸዳን ነው። እንደውም መጥረጊያ በጣም ሰሞኑን የሚወደድ ይመስለኛል። ይህን challenge ተቀላቅላችሁ፣ እንደውም ጥቅምትም አይደለ ይኸው መስከረም የወጣበት፣ ስለዚህ ማጽዳት አለብን። ይኸው ጀምረነዋል፣ እንደ ባሪያው እያደረገን ነው። ቸሩ አረባ ክተው መጥረጊያውን ቢያንስ ሰርተን የምንበላበት ነው፣ አትወርውረው እልሃለሁኝ። እጅህን ከኪስ አስወጥተህ ሰራ ሰራ እንደኔ አድርግ ቸክል እልሃለሁ። ግን እኔ አላበድኩም። እባካችሁን ልጁ ምንም አልሆነም። የ business idea ውን አደንቅለታለሁ። ግን የመጣበት መንገድ ሰዎችን ወደኋላ ጎትቶ ለራሱ ከፍ ለማለት፣ የሰውን ስም አበላሽቶ የለምለምን ለራሱ ከፍ ለማድረግ ያደረገው ነገር አናዶኛል ወይም ይደብራል። ሆኖም ግን ስራ ክቡር ነው። በቃ ቸክል ቸክል ዝም ብለህ አጽዳ። እንደውም ማለት ነው እንደውም መጥረጊያው እስኪያልቅ ድረስ ማጽዳት አለበት። ከተማው ሙሉ ማጸዳት ነው እንጂ ምንም ቀና እንዳትል ዝም ብለህ አጽዳ። እንደውም ለምለም እሺ እንዳትዩ እስከዛ ድረስ ወይም አታውሪው። ጽዳቱን በደንብ ማጧጧፍ አለበት። የተሻሉ ከተሞችን መፍጠር አለብን በሱ የተነሳ እንደውም ጽድት ያለ ከተማ ወይስ አዲስ አበባ ብቻ ይበቃናል? ልጁ ሀዋሳ ነው ያለው ለነገሩ። ከሀዋሳ ግን አዲስ አበባን ብትደግምልን እነ ባህር ዳርንም ዝም ብለህ ጠጋ ጠጋ እያልክ ደግሞ እነ መቀሌንም ምናምን ጸዳ ጸዳ ብታደርግልን ቆንጆ ነው። ብቻ በርታ ነው የምንለው ወንድማችን፣ ተያይዘኸዋል። ከቀልዱም ከጨዋታውም በስተጀርባ ግን ለአንዳንድ ልጆች የሰው ሞራል ላለመንካት እንሞክር። ለምለምን የምንናገረው ነገር፣ የምናደርገው ነገር ቪዲዮ ላይ እኳ አሁን ታዩታላችሁ። ምናልባት እስከ መጨረሻ ያያችሁት ልጆች ቪዲዮን ታዩት ይሆናል። ያስጠላል ነው። መኪና ውስጥ ምናልባት ራሷን እስክትረሳ ድረስ፣ አነጋገር እስኪጠፋባት ድረስ፣ አጸያፊ ቃሎችን በትልቅ ሰው ፊት እስክትጠቀም ድረስ አናደናታል። በጣም ተናዳ ነው ያየኋትኝ። ስለዚህ እባካችሁ ራሳችንን እንቆጥብ ከመጥፎ ነው። ላህ ወበረካቱ። ትላንትናና ዛሬ የሆነ ቪዲዮ ሲናፈስ እያየሁኝ ነበረ። ሰው ሰርቶ እንኳን መለወጥ አልቻለም። ሰርቶ መኖር እንኳን እንደማይችል ነው የሚያስረዳው። ያ ምንድን ነው? ሰው ሲያጸዳ ጽዳት ለመጥረጊያ የያዘ ወንድ ልጅ የሚል እይታ ያላቸው ሴቶች ወይም አንዳንድ ወንዶችን እያየሁኝ ነበር። ያ ምንድን ነው? ቸሩ የሚባል ልጅ አብዷል፣ መጥረጊያ ይዟል፣ ስለዚህ ይሄ ልጅ አብዷል ማለት ነው የሚል እይታ እያየሁኝ በጣም ነው የተገረምኩት። ምን አይነት እይታ ነው? ሰው መስራት አይችልም? ከዚህ በፊት አላያችሁትም? ዶክተር አብይ አህመድ በየጊዜው መስከረም ወይም ጥቅምት ላይ በየአመቱ ሲያጸዳ፣ ያንን ግማታም የአዲስ አበባ ቱቦ ሲያጸዳ ገብቶ፣ ቱቦ ውስጥ ገብቶ እንኳን ሲያጸዳ አላያችሁትም? እንኳን አንድ ተራ እንደኔ አይነት ሰውማ ምን ችግር አለው? የኔ እኮ ቸሩ ስራውም ሊሆን ይችላል እኮ፣ የኔ ስራውም ሊሆን ይችላል፣ ይሄን ስራ ሊሆን ይችላል የሚሰራው፣ ወይም ደግሞ በጎ አድራጎት ስራም እየሰራ ሊሆን ይችላል ከሰፈር ወጣቶች ጋር በመሰባሰብ። በዛ ላይ ደግሞ ያበደ ሰውን እስከ መጀመሮ ነው እስኪ ካሜራ ደቅኖ ዩቱቡ ላይ ቪዲዮን እየጫነ ቢዝነስ እየሰራ የሚያብደው? አረ እናስብ። ለልጅቷ ሞራል አንዳንድ ጊዜ የምንናገረውን ነገር ከእድሜ ጋር፣ ከሰውነት፣ ከብሔር፣ ከምን ጋር እያደረጋችሁ ለልጅቷ ሞራል ማለት ልጅቷ አንደኛ የምናውቃት በበጎ አድራጎት ስራ ነው የምናውቃት፣ በጎ አይነት ሰው ነች። ስለዚህ ማለት ቢሆን እንኳን ያ ነገር ሊሆን አይችልም። ልጁ ቢዝነስ እየሰራ ነው። እኔ idea ውን የመጣበትን አመጣጥ ብጠላበትም ለቢዝነስ ወይም ደግሞ ለመፈመስ ያደረገውን ጥረት ሳላደንቅለት አላልፍም። ግን የመጣህበት የሄድክበት አካሄድ ትክክል አይደለም ነው ማለት። ለራስህ ከፍ ስትል ሌሎቹን ዝቅ ለማድረግ የታገልክበት መንገድ እኔ አልተመቸኝም። ምክንያቱም የለምለምን ስብዕና፣ የለምለምን ደረጃ ዝቅ የሚያደርግ ስራዎችን እየሰራ ነው። አሳበደችው፣ እንዲያደረገችው፣ ያልሆነ ያልሆነ ነገር እያስባልካት ስለሆነ ወደ ራስህ ተመለስ፣ በራስህ style ተጓዝ። ከእሷም ጋር ማለት እንዲህ ነገር በእሷ ስም መፈመስ እንፈልገ ከሆነ አብዛኞቻችን ያው ትንሽ የሚታወቁ ሰዎችን አስታከን ነው ቪዲዮ የምንሰራው። አብዛኛው ሰው እንሸቅልበት፣ ተው እንደፈለጉ ይሁኑ፣ በእነሱም እንሸቅል፣ ሸቅሉ ደስ ይላል። እኔም ሸቅላለሁ ደስ ይላል። ግን ስንሸቅል ግን ጥሩ ስራ በሚሰሩ ሰዎች ወይም አካሄዳቸው በሚያምር፣ አንዱን ረግጦ አንዳቸው መሰላሉ ላይ አንድን ሰው መሰላል አድርገው ባልሆነ አካሄድ ሲሄዱ ያስጠላል ነው። ለምሳሌ እነ አህመድ ወሎም፣ እነ ታጠቅ፣ እነ ጁነይድ፣ እነ ልጅ ቶፊቅ ወሎ ላይ ብዙ ስራዎችን እየሰሩ ነው። አሁን በተፈጠረው ችግር ማለት ነው። እነ ቴምር ሀሰን እነሱን በማድነቅ፣ እነሱን ደግሞ ያጠፉት ነገር ካለ በመንቀፍ እንዲህ አይነት ስራዎችን እንስራ፣ እንፈምስ፣ ችግር የለውም። ከታዋቂ ሰዎች ጋር በመጠጋት ወይም አንድ አባባል አለች። አንዳንድ ጊዜ ትክክል ነው ላለው፣ አንዳንድ ጊዜም ትክክል ሆና አላገኛትም። ያቺ ምንድነች? ካለው ተወለድ ወይም ካለው ተጠጋ አይነት ነገር ማለት ነው። በቃ subscribe ካለው ወይም view ካለው ተጠጋ በሚለው መጽሐፍ ተከትላችሁ ከሆነ okay፣ ትክክል ነው፣ ይኪድ አካሄዱ ማለት ተጓዝበት። ግን አካሄድህን ሌሎችን በሚጥል፣ የሌሎችን ስብዕና በሚነካ መንገድ አታደርገው ነው ቸሩ። ይቸርችርህና ችርቻሮ እኮ አረክም በእናትህ። መጥረጊያ አሁን ሊወደድ ነው፣ ሁሉም ካላጸዳው ሊል ነው አሉ። የሰው ወሬ ነው፣ የሰው ወሬ አያልቅ። ለማንኛውም ቀልዱ ቀልድ ነው። መጥረጊያ እኔንም አበደ ልትሉኝ ትችላላችሁ። አሁን እየጠረኩ አይታችሁኛል። አበደ ልትሉ ትችላላችሁ። ምንም አላበድኩም። ስራ እየሰራው ነው። ማለቴ መጥረጊያ መያዝ ወይም ስራ መስራት፣ መጥረጊያ መጥረግ ወይም ጽዳት መስራት ለሴት ብቻ ያደረገው ማን ነውስ? ወይም ደግሞ YouTuber አያጽዳ ያለው ማን ነው? ቆይ ወይም አፍቃሪ አያጽዳ ያለው ማን ነው? ስለዚህ አግባብ አይደለም አካሄዳችሁ። ለምለምን በጣም አስቆጥቷት ነው ያየሁትኝ። እንደውም ቪዲዮን እንደምትመለከቱት አያችሁት፣ ይሄን ቪዲዮ እንደምትመለከቱት በጣም ተቆጥታለች። በጣም እሱንም ይሁን በሷ ቪዲዮ አስታከው ይሄን ነገር የሰሩ የከሌ የከሌ ስም ጠርታ ሁላ እንደምሰሙት የተናገረች ነው። እዩት ይሄን ቪዲዮ እስኪ አብረን እንየው።
እኔ አልፈልገውም። ትበል ምንድን ነው ትበልጣታለህ፣ ትበዛባታለህ። ሂጂ አግቢው፣ ሂጂ ተኝለት፣ ሂጂ ስጪው፣ ሂጂ ሂጂ ተነጠፊለት፣ ላሽው። እኔ አልፈልገውም። Stop። እንደዚህ አይነት ወንድ ወንድ አይደለም። እኔ የምፈልገው ወንድ ነው፣ ወንድ ነው። እንዲህ አይነት ወንድ ወንድ አይደለም፣ ሽልጥልጥ።
እና ደስ አይልም ነው። እኔ
ትበዢ ምንድን ነው ትበዛባታለህ። Oh my God፣ ራስሽን ዝቅ ዝቅ ታደርጊያለሽ እንዴ? ምንድን ነው? ይህ ኮራ በይ።
ያለው አካሄድ ነው መሄድ ያለበት።
የተሻለን ተመኝ፣ ጥሩ ነገር ተመኝ። ስትመኝ ይሰጥሻል። ምንድን ነው እንዲህ መርከስ? ርካሽ ርካሽ ነሽ። እንደዚህ የምትይ ሴት ሁላ ርካሽ ነሽ። አንቺ የበታች ነሽ። ወንድ ፈልገሽ ፈልገሽ ያጣሽ የጠረረብሽ ነሽ። ባለጌ ሴትን ልጅ እንደዚህ አትበሉ እሺ። ወረኛም ወረኛም ናችሁ። ዝግ ስርዓት አልባዎች ምንድነው ይበዛብሻል። ኧረ እባክሽ ማን ነው እሱ? እኔም 9 ወር ተረግዤ የተወለድኩኝ እሱም 9 ወር ተረግዞ የተወለደ ማን ነው እሱ? ማን ከማን ይበልጣል? በምንድን ነው የሚበልጠኝ? በምን? ሰው ሰው ነኝ እኔ እበልጣለሁ። እንዲያውም ከሱ በልጠዋለሁ ሺህ ጊዜ። ወረኛ ወሬ ያባብዛሉ እንዴ? የፈለጋችሁት በሉ፣ እኔ አልሰማችሁም። እሺ ዛሬ የመጨረሻ ስላስጠላችሁኝ ነው። ትላንትና ቀኑን ሙሉ እያየዋችሁ ነበር። ያሯርጣሉ እንዴ አስፋልት ሲጠርግ ወጥቶ ሱሪውን ቀዳዶ። ተይ እባክሽ share አርጊለት። 100,000 subscribe ሙሉልኝ ነው ያለው፣ ሙሉለት። Subscribe አርጉትና አንደኛውን ልረፋችሁ። የሆነ ነገር በመጣ ቁጥር ግን የተንቢ አትበሉ። የኔን ፎቶ ደግሞ ከሱ ፎቶ እያገናኛችሁ አትስሩብኝ። በቃ አትስሩብኝ። እንከባበር። መስራት ካለባችሁ ከተጎዳው ህዝብ ድምፁ ነው። መስራት ካለባችሁ ለአህመድ ወሎ ስሩለት፣ የምስጋና ቪዲዮ ስሩለት፣ የወንድነት ጥግ ስሩለት። እናንተ እህት የላችሁም እንዴ? ቢያንስ እኮ እኔን እንደ እህታችሁ ቆጥራችሁ ማሰብ አለባችሁ። ከማልፈልገው ሰው ጋር ተጋቢ ነው የምትሉኝ የተሳሳተ አመለካከት ነው ያላችሁ። የእውነት እኔ በዚህ ሰዓት ስራ መስራት ያለብኝ ልጅ ነኝ። ለዩቲዩብ ለሸቀላ ለቪዲዮ ከሆነ እንደዚህ አይነት fake ቪዲዮ መስራት አልወድም። Fake የሆነ
ምናልባት ያቺን ብሩህ አእምሮ ያላት፣ ያቺን በጎ ሴት፣ ያቺን shame ና shame ለይታ የምታውቅ ልጅ ትራንስፖርት ውስጥ በህዝብ ፊት ትልልቅ ሰዎች ባሉበት በጣም ነው እኔ ያፈርኩት። የእውነት እኔ ለእሷ ተሸማቀቅኩ። ማለት በንዴት ሰዓት በጣም ስሜት ውስጥ ማለት እንድትገባ አድርገናታል። ያ ደግሞ ስህተት ነው። ሰዎችን ወደ መጥፎ ነገር ራስ ማጥፋት፣ ራሱን የሚያጠፋው ሰው ከሃይማኖቱ ሲወጣ ብዙ ጊዜ እናየዋለን። ሀገሩን ሲሳደብ፣ ባንዲራ ሲያቃጥል እናየዋለን። አንዳንድ ጊዜ እኛ ራሳችንን ገፍተን ገፍተን ወደዛ ነገር ወደ ብሔርተኝነት ምናምን የምንከተው ማለት ነው። እና ጥንቃቄ እናደርግ ነው። ይቺ ልጅ አሁን በህዝብ ፊት እኔ ቃሉን አልደግሞም፣ ይህ እንዲሁኝለት እንደዚህ አድርጊለት ምናምን ስም ጠርታ የከሊት እንዲሁኝለት የእውነት በጣም ነው የተናደደችው። በጣም በግናለች። ምክንያቱም ልጁ ማለት እንደ አፍቃሪ ሆኖ በስሟ ሸቅሏል፣ ደስ ይላል። ግን በዛው ቢቀጥል አሲድ ደፋብሻለሁ፣ አምስት እንጀራ ትበያለሽ፣ እቺ እንደዚህ እቺ እንደዚህ ብሎ አንቋሻ ማለት ሲያንቋሻት ሰምተናል ብዙ ጊዜ። አንደኛ፣ ሁለተኛው ደግሞ አሁን በሷ ምክንያት እንደታመመ አድርጎ act እያደረገ ይሄ ቢዝነስ ነው። ይሄ ቢዝነስ የሚያፈቅር ሰው ስለዛ ሰው በክፉ በዚህ ያህል ብታጠፋ ብትሆን እንኳን ስለዛ ሰው፣ sorry፣ ስለዛ ሰው ክፋት በዚህ ያህል አያወራም በጭራሽ ማለት ነው። እንኳን ስለዛ ሰው ክፉ ልናወራ ክፉ ቢሆን እንኳን ጥሩነቱን ለማውራት ነው የምንሯሯጠው። ጀለስ የኛ ማፍቅረናል። ይኸው ሪችን ጠይቃት እንዴት እንደምንሆን ማለት መሆንላት ማለት ነው። እኛም አፍቅረን እናውቃለን፣ ተፈቃቅረንም እየኖረን ነው። ስለዚህ በተሳሳተ አካሄድ ማለት ድራማ ወይም አካሄድህ ወይም ለመፈመስ ያደረግከው system ቆንጆ ሆኖ ሳለ የአካሄድ ችግር ግን አለበት። ፋራነትህን ያሳየህን ነው። ፋራቱን ገጀራቱ system ህን ቀይረው። በቃ በቃ sorry እንደዚህ አልነበረም ብለህ በቃ ላሽ በል አብረድ ይሄን ነገር ማለት ነው። ምክንያቱም ልጅቷን አሲድ ደፋለሁ እንደዚህ አደረገች እንደዚህ ሆነች 10 እንጀራ በላች እያልክ አፍቃሪ እንዳልሆንክ ግልጽ የሚያሳይ ማለት መረዳት ለሚችሉ ሰዎች፣ አንዳንድ ሰዎች ተረድተው አንዳንድ YouTuber ኦች ይሄ ነገር እየተረዱት ሆን ብለው ለመሸቀል ሲሉ የሚያደርጉት ነገር አለ። አንዳንድ ልጆች ደግሞ በ comment ም በምንም አያቸዋለሁ የእውነታቸው ነው። በቃ በፍቅር ተጎድተዋል፣ አብደዋል፣ እንደዚህ ያደረገችው ይቺ እንደዚህ ይቺ እንደዚህ። አረ ጀለሴ ባኑ እንጂ እምባና አንተ audience ኦችን በዚህ ያህል ፋራ አድርገህ አታስብ። ደግሞ ተመልካቾችህን በዚህ ያህል ፋራ እንደ ራስህ ፋራ ሁሉንም አድርገህ አታስብ። ምክንያቱም አንድ አፍቃሪ እንኳን ሊላፋ እንኳን አንገቷን ይዞ በቤተሰብ ፊት እንደዚህ ያልሆነ ጾታዊ ትንኮሳ በሚመስል መንገድ ሊያደርጋት አንድን ሴት ልጅ የሚያፈቅር ሰው የእውነት እጅ መንካት ይከብዳል ነው። እጇን ለመጨበጥ ወይም ደግሞ ድምፅን ከፍ አድርጎ ማውራት ይከብዳል ነው። በጣም ጀለሴ ፋራ አትሁን። ፋራ ከሆንክም ወይም ሆን ብለም እያደረግከው ከሆነ ደግሞ ኦዲየንስን የናቀው ምንም አያውቁም ተመልካቾቼ ላጀዝባቸው አይነት ነገር አይባሃለሁ። ተሳስተሃል። በቃ sorry በል። አሁን እስካሁን ለነበረው ነገር sorry ብለህ ላሽ በል ነው የምልህ፣ አራዳ ከሆንክ ማለት ነው። ምክንያቱም audience ኦችህን ታጣለህ። ለነገሩ የኛ ሀገር audience ወይም ተመልካች ችግር የለበትም። ምንም ምንም ይሰራ ለጊዜው ይሳደባል። ከዛ በኋላ የሚሳደበውን ነው እንደውም subscribe አድርጎ ምን አደረገ ያ ሰው እያለ ሄደን የምናየው። በእርግጥ ያንን system እሱም ባኖበታል። ግን ይሄ ጊዜያዊ ነገር ነው። ዘለቄታዊ ስራ ይዘህ ብትመጣ በተለያዩ ነገሮች በበጎ አድራጎት ብትመጣ ሰዎች አይቀበሉም። ስለዚህ በማይሆን አካሄድ ህዝብ መሰብሰብ፣ subscribe መሰብሰብ፣ ለጊዜው view መሰብሰብ ምንም ጥቅም የለውም ነው የምልህ። ጀለሴ ቆመን የምቀረው። ስለዚህ audience ኦችህን sorry ልትል ይገባል። ለምለምንም sorry ልትላት ይገባል። በስሟ ትልቅ YouTuber ሆነሃል፣ famous ሆነሃል፣ ተሳክቶልሃል። ግን አካሄድህ ስህተት ስለነበረ አሁን scale ህን በእሷም ደረጃ ይሁን በእኛም ደረጃ እየወረድክ ስለሆነ ስምህን አስተካክል ወይም መልሰው ነው የምልህ። አንድ ያፈቀረ ሰው አንገት ጠምዞ ለመግደል መታገል፣ አሲድ መድፋት ወይም ደግሞ አምስት እንጀራ ሶስት እንጀራ ትበላለች፣ ሆዳም ነች፣ ገንዘብ እንደዚህ ያለ ስም አያወጣም። ቢኖር እንኳን ያ ነገር አንደኛ ጀግና ነች እሷ፣ ሰርታ ለፍታ ነው የምትጠቀመው የምትበለው፣ ካንተ አይደለም። ሁለተኛ ደግሞ ቢሆን እንኳን አፍቃሪ ይደብቃል። አይ ይሄ ነገር አይደለም ውሸት ነው ብሎ ይደብቃል እንጂ በዚያ ያህል አያደርግም። ለምለም ግን በጣም ማለት አሳዝነሽኛልም፣ ትንሽ ግን አናደሽኛልም። ምክንያቱም ትልልቅ ሰዎች ከጀርባሽ ትልልቅ ሰዎች ነበሩ። በባስ ውስጥ ነው ያለሽው፣ ትራንስፖርት ውስጥ ትልቅ መኪና ውስጥ ሆነሽ ያንን እነዛን አስቀያሚ ቃላቶች ከአንቺ አይጠበቅም ነው፣ መጠቀም አልነበረብሽም። ምናልባት ቪዲዮን cancel አድርገሽ ከሆነ አላውቅም፣ live ላይ ቁጭ ብላ እንደውም እኔ ያደነኩት ነገር ሰዎች ሲደብራቸው በፊታቸው እያየው ነበር፣ መኪና ውስጥ ከኋላው የተቀመጡ ሰዎች ማለት ነው። ያንን በማየት እንደውም ሹፌሩ ሙዚቃ ብልቅጥ አድርጎ ከፈተባት ማለት ነው። እኔ ጀግና ነው ያልኩት፣ ምክንያቱም አቁሚ ምናምን ብሎ ከመጨቃጨቅ ድምጿን ማለት እንዲዋጥ ሙዚቃ ከፈተባት። ከዛ በቃ ቪዲዮን አቋረጠችው ማለት ነው እንጂ ልትቀጥል ነበር። ምክንያቱም ስሜት በጣም ስሜት ውስጥ ነበረች። እንዲህ አድርጊለት፣ እንዲህ ሁኚለት፣ ተጋደሚው ምናምን አይነት ነገር ማለት ነው። በትልቅ ሰው ፊት አስባችሁታል። እኔ እንደውም ቆንጆ ነኝ ከሱ ብቻ ስሜት ውስጥ በጣም ከተትናት ነው። እኔ አልፈርድባትም። ምክንያቱም ልጅቷን እኔ በእንደዚህ አይደለም ማቃት ወይም የምናቃት። እና ተመልካቾች እያለቀሱ ቪዲዮ የሰሩ ልጆች አሉ። ለምሳሌ ኢትዮ ሜክሲኮን ስም ጠርታ አንቺ አታፍሪም ወይ ስትል ነበረ። ትላንትና አይቼሻለሁ ሰው ልኮልኝ አይነት ነገር፣ አታፍሪም ወይ እንዴት እንደዚህ እያለቀሽ እውነትሽን ነው እንዲህ በይለት እንደውም ስትል ነበር። ያ ነገር ትንሽ ከአንቺ የማይጠበቅ ነው። በንዴት ሰዓት በእርግጥ የምናወጣው እንኳን ቃል አናቅም፣ ግን ያም ቢሆን መቆጠቡ አስፈላጊ ነው። ወይም በንዴት ሰዓት ቪዲዮ ለመስራት ነው እንጂ ወይም የምናወራውን ለይተን ካላወቀን ከመጥፎ ነገር መቆጠብ ይጠበቅብናል። ለምለም ከአንቺ የማንጠብቀው ነገር ነው። ካሁን በኋላ በንዴትሽ ሰዓት ወደ ሚዲያ ለመውጣት ነው ከቻልሽ ማለት ነው። ትንሽ ቢደበረኝም በትልልቅ ሰዎች ፊት ያንን ብታደርግም ግን በክፋት አላየውም። እስኪ ትንሽ ፈገግ በል።
አንድ ሰው ላይ ግዴታ 15፣ 16፣ 20 ቪዲዮ እየሰሩ ታየልኝ እየተባለ ያንንም ሰው እኮ እያባባስ እየረዳችሁት መስላችሁት ከሆነ ተሳስታችኋል። ለቸሩ እናንተ እየረዳችሁት አይደለም። ቢሆን እንኳን እያባባሳችሁት ነው። አይዞ በርታ፣ share እናደርጋለን፣ እይታህ ይበልጣል፣ ከዚህም ብሰህበትና እያላችሁት መሆኑን ወቁት። እሱ ሞኝነት ነው፣ ሞኝ ነው። ልንገረው፣ ደጋግሜ ነው የምናገረው፣ ሞኝ ነው። ይሄ የሞኝ ስራ ነው እየሰራ ያለው። Fake fake ስትኖሩ fake ሆናችሁ አትኖሩ። በአካልም ስትታዩ ቪዲዮም ላይ ስትታዩ አንድ አይነት ሆኖ፣ አንድ አይነት ስራ ስሩ፣ አንድ አይነት ሰው ሆኖ። ውሸት ውሸት ነው። እሺ ነገ ይፋ ይወጣል። አበደ። ኧረ እባክሽ ተይ እንጂ ካሜራ ደቅኖ አበደ፣ ጠረገ። ይጥረጋ ምንድን ነው? ጽዳት አይደል? እኛ ግቢያችን ስናጸዳ አንድ የምንውለው፣ የከብቶችበት ስንዝቃ አንድ የምንውለው ምን ችግር አለ? ቦሻ መጥረግ አስፋልት ላይ እያለቀሱ ማልቀስ ካለ።